የተወደዳችሁ በመላው ዓለም የምትገኙ የፋታ ሚዲያ አድማጭ ተመልካቾችም ትኩስ የባህር ማዶ መረጃዎች ይዘን ቀርበናል። በቅድሚያ like ና subscribe ማድረግ ማድመጥ እንድትጀምሩ ጋብዘናል። መልካም ቆይታ። በቅድሚያ ዋና ዋናዎቹን፣ ፑቲን ከባድ በቀል ፈጽመዋል። ሩሲያ በጦርነቱ ታይቶ ማይታወቅ ጥቃት በዩክሬን ከተሞች ላይ እየሰነዘረች ትገኛለች። ኪየቭን ጨምሮ በርካታ የዩክሬን ከተሞች በፑቲን በቀል የፍርስራሽ ክምር ሆነዋል። በተመሳሳይ በአሜሪካ የጦር መሳሪያ ሩሲያ ተመታለች። በዩክሬን ጥቃት በርካቶች ጉዳት ደርሶባቸዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከጀርመን ቻንስለር ፍሬድሪክ ሜርዝ እና ከዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ ጋር ባደረጉት ውይይት ፓትሪዮት interceptor ሚሳይሎች ወደ ዩክሬን ስለመላክ እንደተነጋገሩ ገልጸዋል። የጀርመን መንግስት ቃል አቀባይ ሀገሪቱ ዩክሬን ከአሜሪካ ተጨማሪ የፓትሪዮት የአየር መከላከያ መሳሪያዎችን ለማግኘት እያሰበች እንደሆነ ጠቅሰዋል። ይህ በእንዲህ እንዳለ ዩክሬን በድጋሚ በሩሲያ የአየር ኃይል ማረፊያዎች ላይ ጥቃት ሰንዝራለች። ከባድ ጉዳትም አደረስኩ ብላለች። ዩክሬን በቮሮኔዝ ክልል ውስጥ በሚገኘው የሩሲያ ቦሪሶግሊብስክ አየር ማረፊያ ላይ ያነጣጠረ ጥቃት እንደሰነዘረች አስታውቃለች። በጥቃቱም የሩሲያ ሱ 34፣ ሱ 35 ኤስ እና ሱ 30 ኤስኤም ተዋጊ አውሮፕላኖች መውደማቸውን ገልጻለች። በተመሳሳይ ዩክሬን አየር ኃይሏ እንደሚለው ሩሲያ 322 ድሮኖችንና ሚሳይሎች በመጠቀም በአንድ ሌሊት በዩክሬን ላይ ጥቃት ፈጽማለች። በዋናነት በምዕራብ ክሜልኒትስኪ ክልል ላይ ያነጣጠረ ጥቃት መሆኑን ገልጸዋል። የአየር ኃይሉ 157 ድሮኖች በቁጥጥር ስር እንዳዋሉና 135 ድሮኖች ደግሞ ጥቃት እንዳላደረሱና እንደከሸፉ ገልጸዋል። በተጨማሪም የሩሲያ የአየር መከላከያዎች በሀገሪቱ በተለያዩ ቦታዎች በርካታ የዩክሬን ድሮኖችን አውድመዋል ብለዋል። በሩሲያ ሁለተኛ ትልቅ ከተማ በሆነችው ሴንት ፒተርስበርግ አቅራቢያም ጥቃት መድረሱን ባለስልጣናቱ ገልጸዋል። በሌላ በኩል የዩክሬን ባለስልጣናት የኤሌክትሪክ ኃይል መቋረጥ ምክንያት የሆነው የሩሲያ መድፍ እሳት እንደሆነ በመግለጽ ቴክኒሽያኖች ኃይል ለመመለስ እየሰሩ መሆኑን ገልጸዋል። ይህ በእንዲህ እንዳለ ከኔዘርላንድና ከጀርመን የመጡ የመረጃ አካላት እንደሚሉት ከሆነ ሩሲያ የታገደውን የኬሚካል መሳሪያ በዩክሬን እያባባሰች ነው። ሞስኮ ይህንን ክስ ውድቅ አድርጋለች። በተመሳሳይ ትራምፕ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ባደረጉት ውይይት ስለተጣለው ማዕቀብ መነጋገራቸውን ገልጸዋል። ፕሬዝደንት ትራምፕ በሩሲያ አቻቸው እጅግ ደስተኛ አለመሆናቸውን በድጋሚ ገልጸው ድርጊቱን መቀጠል ሰዎችን መግደሉን መቀጠል ይፈልጋል ብለዋል። ፑቲንንም ይህም ተቀባይነት የለውም ሲሉ አክለዋል። ዜሌንስኪ በተለይ የአሜሪካ የመሳሪያ እርዳታ ለመቀጠልና የአየር መከላከል ለማሻሻል ከትራምፕ ጋር መስማማታቸውን ገልጸዋል። መሪዎቹ አርብ ዕለት በስልክ እጅግ ጠቃሚና ፍሬያማ ውይይት እንደነበራቸው ዜሌንስኪ ገልጸዋል። የጀርመን የጦር መከላከያ ሚኒስትር ቦሪስ ፒስቶሪየስ በበኩላቸው በዚህ ወር መገባደጃ ላይ ከአሜሪካ አጋሩ ጋር ስለ አየር መከላከያ ስርዓቶችና ስለ ምርት አቅም ለመወያየት ዋሽንግተንን ለመጎብኘት ተዘጋጅተዋል። በዝርዝር ወደምንመለከታቸው መረጃዎች ስናልፍ፣ ትራምፕ ኢራን ለምርመራ ወይንም ዩራኒየም ማበልጸጊያዋን ለማቋረጥ አልተስማማችም ሲሉ ተናግረዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ኢራን የኒውክሌር መርሃ ግብሯ ላይ ምርመራ ለማድረግም ሆነ ዩራኒየም ማበልጸጊያዋን ለመተው አልተስማማችም ብለዋል። ለጋዜጠኞች የኢራን የኒውክሌር ፕሮግራም ለዘለቄታው እንደወደመ ቢናገሩም በሌላ ቦታ ልትገነባ እንደምትችል ግን አምነዋል። በተጨማሪም ትራምፕ ሰኞ ዕለት በዋይት ሀውስ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ስለ ኢራን ውይይት እንደሚያደርጉ ገልጸዋል። የጋዛ ጦርነት ንትርክ ዋነኛ ርዕስ ጉዳይ ሊሆን ይችላል። ወደ ኒው ጀርሲ ሲጓዙ የነጻነት ቀንን በነጭ ቤት ካከበሩ በኋላ ትራምፕ አስተያየታቸውን ሰጥተዋል። ኢራን በሌላ ቦታ የኒውክሌር ፕሮግራም ልትጀምር እንደምትችል አምናለው። ይህን ማድረግ ከፈለጉ ችግር ሊፈጠር ይችላል ብለዋል። ቴህራን የኒውክሌር ፕሮግራም መልሳ እንዳታገኝ እንደሚከላከሉም ጎላ አድርገው ትራምፕ ገልጸዋል። እናም የኢራን ባለስልጣናት ከእርሳቸው ጋር መገናኘት እንደሚፈልጉ አስታውቀዋል። ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ በአሜሪካና በኢስራኤል ወታደር እርምጃዎች ኢላማ ወደ ነበሩት ወደ ኢራን የኒውክሌር ተቋማት መመለሳቸውን በተመለከተ ከጊዜ ወደ ጊዜ እየተባባሰ በመጣ አለመግባባት ሳቢያ ተቆጣጣሪዎቹን ከኢራን ማውጣቱን አርብ ገልጿል። አሜሪካና እስራኤል ኢራን የኒውክሌር ጦር መሳሪያዎችን ለመፍጠር ዩራኒየምን እያበለጸገች እንደሆነ ተናግረዋል። ይሁን እንጂ ቴሄራን የኒውክሌር ቦምብ ለመስራት ዓላማ እንደሌላት በመግለጽ ለዓመታት የኒውክሌር ፕሮግራሙ ለሰላማዊ ዓላማ ብቻ እንደሆነ ደጋግማ አሳውቃለች። የተባበሩት መንግስታት የኒውክሌር ጥበቃ ድርጅት ዋና አዛዥ የሆኑት ራፋኤል ግሮሲ ቴሄራን የኒውክሌር መሳሪያ በመገንባት ላይ መሆኗን የሚያሳይ ምንም ማስረጃ የለም ብለዋል። እስራኤል የመጀመሪያውን ወታደር ጥቃት የጀመረችው ከ3 ሳምንታት በፊት ሲሆን ኢላማውም የኢራን የኒውክሌር ጣቢያዎች ነበሩ። አሜሪካ ደግሞ ሰኔ 22 በእነዚያ ቦታዎች ላይ መጠነ ሰፊ ጥቃት በመፈጸም ጽኑ አጋሯን ደግፋለች። ግሮሲ ይህ ጉዳይ ቀዳሚውን ቦታ እንደሚሰጠው ቢገልጹም ግጭቱ ከጀመረበት ጊዜ አንስቶ ወደ ኢራን የኒውክሌር ተቋማት መግባት አልቻሉም። ግሮሲ ወዲያውኑ ክትትልና የኢራን ኒውክሌር ጣቢያዎች ስለመውደማቸው ማረጋገጥ ለማግኘት እንቅስቃሴዎች እንደገና ለመጀመር ከኢራን ጋር ውይይት የማድረግን አስፈላጊነት ጎላ አድርገው ገልጸዋል። በአሜሪካና በእስራኤል ጥቃት ሳቢያ የኒውክሌር የጦር መሳሪያ አለማስፋፋት NPT ስምምነት ሙሉ በሙሉ መውጣቷን አሳውቃለች ኢራን። የኒውክሌር ተቆጣጣሪው ግጭቱ ከተጀመረ ወዲህ አሜሪካና እስራኤል የፈጸሙትን ጥቃት ባለማውገዝ ብቻ ሳይሆን ቴህራን የኒውክሌር ግዴታዋን ስትወጣ አለመደገፉን በማንሳት ወቅሳለች። ረቡዕ ዕለት የኢራን ፕሬዝደንት ማሱድ ፔዚሽኪያን ሀገሪቱን ከኒውክሌር የበላይ ተመልካች አካል ጋር ያላትን ግንኙነት እንድታቋርጥ መመሪያ ሰጥተዋል። ተባብሮ መስራትን ለመግታት የሚያስችል የሕግ እርምጃ ቀደም ሲል በኢራን ፓርላማ ተቀባይነት አግኝቶ በሀገሪቱ የጥበቃ ምክር ቤት ጸድቋል። የጥበቃ ምክር ቤት ቃል አቀባይ የሆኑት ሃዲ ታሃን ናዚፍ ውሳኔው የተደረገው የኢራን እስላማዊ ሪፐብሊክ ብሔራዊ ሉዓላዊነትና የግዛት አቋም ሙሉ በሙሉ እንዲከበር ለማድረግ መሆኑን ገልጸዋል። ዓለም አቀፍ የአቶሚክ ኤነርጂ ኤጀንሲ የድርጅቱ ተቆጣጣሪዎች ወደ ኢራን ዳግም እንደሚገቡ መች እንደሚፈቀድላቸው እርግጠኛ አልሆነም። ሰኞ ዕለት የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ግሮሲ በእስራኤልና በአሜሪካ በቦምብ የተመቱትን የኒውክሌር ተቋማት እንዲጎበኙ ያቀረቡትን ጥያቄ በፍጥነት ውድቅ አድርገዋል። በቦምብ የተመቱትን የኢራን ወሳኝ ቦታዎች በኒውክሌር ተቆጣጣሪው ሰበብ መጎብኘት ትርጉም የለሽ ከመሆኑም በላይ የተንኮል ዓላማ ሊኖረው ይችላል ብለዋል። የአሜሪካ ወታደር ጥቃት የኢራንን ሶስት የዩራኒየም ተቋማት እንዳወደመ ወይንም በከፍተኛ ሁኔታ እንደጎዳ ተገልጿል። ይሁን እንጂ የኢራን 9 ቶን የበለጸገ ዩራኒየም በተለይም እስከ 60% ንጽህና የበለጸገው ከ400 ኪሎ ግራም በላይ የሆነው ዩራኒየም ምን እንደሆነ ወይንም ምን ደረጃ ላይ እንደደረሰ ግልጽ አልሆነም። ይህም ለኒውክሌር ቅርብ ቢሆንም አሁንም ከ90% ወይንም ከዚያ በላይ ለሚሆነው የጦር መሳሪያ ደረጃ ዝቅተኛ መሆኑ ተገልጿል። የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ የዕለቱ መሰማት የነበረባቸው ወቅታዊ መረጃዎች እነዚሁ ነበሩ። ሌሎች ተጨማሪ መረጃዎች በቶሎ እንዲደርሳችሁ subscribe እና like እንዳይረሳ።